ዘንድሮ የመኸር እርሻ በተለያዩ ክልሎች እየተሰራ ያለውን የግብርና ስራ እንመለከታለን። አብራችሁን ቆዩ። በኦሮሚያ ክልል በከፍተኛ ምርታማነት የሚታወቀው የምስራቅ ሸዋ ዞን በዘንድሮ የመኸር እርሻ 439,000 ሄክታር በመኸር ለማልማት አቅዶ ወደ ሥራ ገብቷል። ከዚህ ውስጥም 435,000 ሄክታር ማለትም የዕቅዱን 99% በእስካሁኑ ሂደት አሳክቷል። 85% የሚሆነው እርሻ በክላስተር የተደራጀ ነው።
ምስራቅ ሸዋ ዞን 439,120 ሄክታር የሚሆን መሬት ነው በክረምቱ እናለማለን ብለን እንቅስቃሴ ጀመርነው። እስካሁንም already 435,000 ሄክታር በላይ የሚሆን 99%ቱ የተለያየ ሰብሎች ተሸፍኖ ስራዎች እየተሰሩ ነው ያሉት። ካለን የመሬት ፍጆታ 85% የሚሆኑ በክላስተር ነው የተደራጀው። ዘንድሮ ከአምናው የሚለየው ነገር አምና 56 57% አካባቢ ነን። ዘንድሮ 85%ቱ በክላስተር ነው የተደራጀው። ይሄም ማለት 364,000 ሄክታር በላይ የተለያየ ሰብሎች ተሸፍኖ ነው ያሉት። እንደ ዞናችን የሚታወቁ ሰፋፊ አራት ሰብል አይነቶች አሉ። ስንዴ፣ ጤፍ፣ በቆሎና ቦሎቄ ለኤክስፖርቱም የሚሆን ይሄ ሰፋፊ ስራ ተሰርቷል። ከመቼውም ጊዜ በላይ ሰፊ ትኩረት ተሰጥቶት እየተሰራ ያለ የስንዴ ስራ። ስንዴ እንደ ዞናችን ከዚህ ፊት ከ100 ሺህ ሄክታር በላይ በታሪክ ተዘርቶ አይታወቅም። ዘንድሮ ግን 200,056 ሄክታር የሚሆን የስንዴ ሽፋን ተሸፍኗል። ያ ማለት already ወደ 16.3 ሚሊዮን ኩንታል እናገኛለን ብለን ነው አቅደን እየሰራን ያለ ነው። አሁን ባለበት status እህሉም ከዚህም የተሻለ ውጤት እንደሚመጣ expect እናደርጋለን። ያለው የዝናብ ስርጭት የተሻለ ነው። ያለው የአርሶ አደር በቅርበት አረም የመቆጣጠር፣ በሽታዎችን የመቆጣጠር እንትኑም የተሻለ ነው። Even ያ አይደለም top dress ዩሪያ ከላይ መርጨቱ አንጻር የተሻለ ነው። ከዛ በላይ እንጠብቃለን ማለት ነው።
በምስራቅ ሸዋ ዞን ሊበን ጩቃላ ወረዳ በክረምቱ በተሰሩ የእርሻ ስራዎች የሰብል ልማቱ በጥሩ ደረጃ ላይ ይገኛል። ሰፊ የበቆሎ ክላስተርም ተሰርቷል። አርሶ አደሩን የመደገፍ ስራ ውጤት እንዳስገኘም ተገልጿል።
አሁን እንደምናየው ዘንድሮ እንደሚጠበቀው ዋናውን የምርጥ ዘር በብዛት ባንጠቀምም ባለው በተዘራው በሄክታር እስከ 80 ኩንታል የምናገኝ ይሆናል። Almost ከ1000 ሄክታር ወደ 80 ሺህ ኩንታል ይገኛል ብለን ነው በዚህ ቀበሌ ብቻ የያዝነው ማለት ነው። ለምሳሌ ሰብል ጥበቃንም ተከትሎ አሁን የጸረ insecticide ሰጥተናል። አሁን ከዚህ በፊት ማለት ነው። ተምች ተከስቶ ነበረ። ዘንድሮ እዚህ ወረዳ ላይ ተምች ተከስቶ ነበረ። ኬሚካል ተሰጥቷቸዋል። ያ ነገር ኬሚካልም በእንትንም በቁጥጥር ስር እንዲውል ተደርጓል ማለት ነው እና ብዙ ስራ ተሰርቷል በሰብል ጥበቃው ዙሪያ። አሁንም ደግሞ ይሄ በቂ ነው የሚል እምነት የለንም። አሁንም ያው እንደምታዩት የታረመ ነው። ሰብሉ አሪፍ ደረጃ ላይ ነው ያለው። አሁንም በየቀኑ ይሄንን ነገር ክትትል ይፈልጋል ማለት ነው። ክትትል ይፈልጋል፣ መቆጣጠር ይፈልጋል። በተለይ አረምንም መቆጣጠር ይፈልጋል። ዛሬ ያለው ነገር ነገ ላይኖር ይችላል። Fluctuate የሚያደርጉ ነገሮች ይኖራሉ። በተለይ አሁን በተባይ በኩል ማለት ነው። አሁን የሚከሰቱ ነገሮች ካሉ እያንዳንዱ ገበሬ የራሱን ማሳ የማየትና የመጎብኘት ስራ መሰራት ይኖርበታል ብዬ አምናለሁ።
ከ85% በላይ land coverage ኣችን እንዲሳካ የሆነው የዞን ባለሙያዎች ከመቼውም ጊዜ በላይ ጊዜያቸውን ማሳ ላይ ጠዋት ማታ ሳይሉ፣ ቅዳሜ እሁድ ሳይሉ ስላሳለፉ ነው የተሳካው። የወረዳ ባለሙያ፣ የቀበሌውን ባለሙያ፣ አመራሩ፣ የዞን አመራር፣ የወረዳው አመራር፣ የቀበሌው አመራር ቅንጅት ስላለ ያ ስራ ተሰርቷል። በዛም ውጤታማ ሆኗል ማለት ነው።
የመኸር እርሻ እንቅስቃሴን የተመለከትንበት የኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን ወልመራ ወረዳም አርሶ አደሮች ክላስተርን መሰረት አድርገው በጋራ እየሰሩ ተመልክተናል።
ዘር እየዘራ ነው የምንገኘው። የክላስተሩ የዚህ ክላስተር ስፋት 70 ሄክታር ነው። 40 ሄክታሩ ስንዴ ነው የሚዘራው፣ 30 ሄክታሩ ደግሞ ገብስ ነው የሚዘራው እና እንደሚታየው የዚህ አርሶ አደር እዚህ ክላስተር ላይ የሚሳተፉት አርሶ አደሮች ወደ 22 23 አርሶ አደር ይሆናሉ እና እንደዛ ነው እየሰራን ያለ ነው። ዝናብ በጣም ጥሩ ነው። በፊት እንኳን ትንሽ በጋ ረዘም ብሎብን ነበረ። አሁን በአሁኑ ወቅት ጥሩ አየር ነው ያለው፣ ጥሩ ዝናብ ወቅት ነው ያለው ማለት ነው።
በክላስተር እየዘራ ነው ያለው። እኔ ያለሁበት አሁን የስንዴ ዘር ነው እየዘራ ያለሁት። ገበሬው በስርዓት እያረሰ ነው እና ጥሩ ነው። ዝናቡም በስርዓቱ እየዘነበ ነው። ገበሬውም ያው በስርዓቱ እያረሰ ነው እና ጥሩ ምርት ይገኛል ብዬ ነው የማስበው።
ክላስተር መዝራት ከጀመርን 2 ዓመታችን ነው እና አምናና ዘንድሮ ማለት ነው። እና ከዚህን ጊዜ ጀምሮ በጣም ብዙ ለውጥም አለው። ግብርናም ባለሙያዎቹ ከኛ ጋር አንድ ሆነው ስንሰራ ከኛ ጋር ሆነው እየሰራን ያለ ነው። በዚህ ላይ አምናና ካቻምና ፊት ከምንዘራና አሁን ክላስተር ከመጣ ወዲህ ብዙ ለውጦች አሉ። አሁን ወደ 70 ሄክታር ነው እየዘራን ያለ ነው። ከአምና ጀምሮ ከአንድ ሄክታር ቢያንስ ድሮ 20 ኩንታል እንኳን የማናገኘው እስከ
ክልል ከተወያዩም በኋላ እኛም እንደ ዞናችን ባሉን ስድስት ወረዳና በሶስት ከተሞች በ140 ቀበሌ ላይ እንደ ዞን በኦሮሚያ ልዩ ዞን ደረጃ ወደ 205,794 ሄክታር ነው በክረምት የሚለማው። ከዚህ ወደ 7.4 ሚሊዮን ኩንታል ማግኘት አለብን የሚል እቅድ ይዘን ወደ ስራ ገብተናል። እንግዲህ ወደ ስራ ከመግባታችን በፊት የዝግጅት ምዕራፍ ላይ እቅድ ማዘጋጀትና በእቅድ ዙሪያ የሚሰራውን ሰው የማብቃት፣ አመራርንም ባለሙያንም በዞን ደረጃ፣ በወረዳ፣ በዛው ልክ ደግሞ በአርሶ አደር ደረጃ ወደ ታች ወርደን በአርሶ አደር ደረጃ ወደ 74 ሺህ የሚሆን አርሶ አደር ስልጠና እንዲያገኝ አድርገናል። በቀበሌ ደረጃ ያሉ ደግሞ ወደ 386 የቀበሌ ልማት ሰራተኞች፣ በወረዳ ደረጃ ያሉ ወደ 267 የሚሆኑ፣ በአጠቃላይ ወደ 854 የሚሆን ባለሙያ ከዞን እስከ ወረዳ እንዲሰለጥን ካረግን በኋላ ቀጥታ ወደ መሬት ዝግጅቱና ክንውን ፕሮግራም የገባ ነው።
አሁን በዚህ ሰዓት የመኸር እርሻችን በስፋት እየተካሄደ ነው ያለው። በሁሉም የክልሉ ዞኖቻችን ውስጥ፣ በ21ዱም ዞን ውስጥ በስፋት ስራ ተገብቶበት እየተሰራ ነው ያለው። በዘንድሮ ዓመት ወደ 6.3 ሚሊዮን ሄክታር በመኸር እርሻ እንሸፍናለን ብለን አቅደን ነው ስንሰራ የነበረው። እስካሁን ድረስ የመሬት ዝግጅትን ስንመለከት ወደ 5.8 ሚሊዮን ሄክታር መሬቱ ተዘጋጅቷል። ቀሪው bimodal drainage system ያላቸው አካባቢዎቻችን ላይ ባሌና ሁለቱ ባሌ እንደዚሁም ደግሞ ጉጂና ቦረና አካባቢ ላይ የበልጉ እህል ተነስቶ የሚታረስ መሬት ስላለ እሱ ቀሪውን በዛ ይሟላል ብለን ነው እየሰራን ያለ ነው።
በአማራ ክልል በዘንድሮ የመኸር እርሻ 4.8 ሚሊዮን ሄክታር በዘር ለመሸፈን የተያዘ ዕቅድ ነው። በምስራቅ ጎጃምና በሰሜን ሸዋ ዞኖች የመኸር እርሻ እንቅስቃሴን በቃኘንበት ወቅት እንደተመለከትነው አርሶ አደሩ ከቅድመ ዝግጅት አንስቶ እስከ ዘር መዝራት ስራውን ከምንጊዜም በላይ በትጋት እያከናወነ እንደሆነ ለማየት ችለናል።
አፍላ ዘር ላይ ነው ያለ። በጣም ወጣቱ በጣም በርብርብ ላይ ያለ፣ በጭንቀት ላይ በርብርብ ነው ያለ። እንግዲህ ከዚህ በፊት አምስት ጊዜ ያርሰነዋል። ያው ስድስተኛው ነው። ስለዚህ ያው ስድስተኛው ነው የሚዘራው። አፈሩ ለምን የሚለሰልሰው ትንሽ ሲያዝ ስንዴው ፍሬ ይሆንልናል። አፈሩ ታልተያያዘ ደግሞ፣ እርሻው ታልተደጋገመ ደግሞ አፈሩ ስለማይያዝ ስንዴው አያፈራም። ስለዚህ ውጤታማ የምንሆነው ወጣቱ ከዚህ ቀደም ሲያርስ ከ90% ነው የምንጭንበት። ስለዚህ ስለምንጭን ከዚህ አሁንም ደግሞ ራሱ ወጣቶች እንደመከፋፈል የውሉት በፍቅር ነው ያለው። አሁን እኛ በዚህ ይችን የምናርሳት ያለች ይችን እኛዋ ብትታየዋት ይች
አሁን ያው ዛሬ የዘር ወቅት ስለሆነ ዛሬ ስንዴ ዘር ምርጥ ዘር እየዘራ ነው። ከመዘራቱ በፊት ያው አምስት ጊዜ አርሰነዋል። ዛሬ ስድስተኛው ማለት ነው። አዎ፣ የምንዘራ በመስመር ነው። ማዳበሪያ የምንጠቀምበት በ30 በ50 እንትን አንድ ከረጢት ማዳበሪያ እናደርግበት እና ደግሞ ዩሪያ ደግሞ 25 ኪሎ ግራም ለአንዷ ማለት ነው።
ከዛ ቀደም ታች ምርቱ በብትን ዘርተን ዝቅ ያለ ነበረ።
አሁን በብትን በመስመር ስለጀመር ውጤቱ እየሰጠን እያደግን እየጎለሰምን እያለን ነው። ልጆቻችንን በጣም እያስተዳደርን የልጆቻችንን ተልብስ ልብስ እየተቀያየሩ ነው።
አፈሩ የኛ መረሬ ነው፣ ያው ጥቁራማ አፈር ነው እና ዝናብ ከበዛበት የመቅለጥ እንትን ይላል፣ በጣም እንትን ይላል። ዝናብ መለስተኛ ሲሆን እንደዛ ነው ቆንጆነቱ የሚይዘው።
የኛ ትንሽ ጥቁራማ አፈር ስለሆነ በጣም እንትን ታለ ቀደምና ቀደም ከዚህ በፊት ቀደም ብሎ ከተዘራ የመቅለጥ ባህሪ ስላለው ትንሽ ወቅቱን ጠበቅ አድርገን ነው የምንዘራ።
የዘር ወቅት ነው፣ እየዘራን ነው። ማዳበሪያ በወቅቱ አልገባ ነበረ። አሁን እየገባልን ዘሩም እየዘራን ነው። ዝናቡም በወቅቱ ገብቶልናል። አሁን ነው ዝናብ የገባልን። አሁን እያረስን ነው እንጂ ዝናብ የገባሁን ነው።
ጤፍ እየዘራን ነው። ጤፎችን በጋራ ለሁለት ለሶስት እየሆነ እየተቀነጃጀን አብረን እያረስን ነው።
አሁን ባለን ተጨባጭ ሁኔታ ይህንን ሙሉ በሙሉ የማረስ ስራዎች ተከናውነዋል። የዘር ሽፋኑንም ስንመለከት እንግዲህ እስካሁን በደረስንበት የዘር ወቅት 366,505 ሄክታር ሙሉ በሙሉ የተዘራበት ሁኔታ ነው ያለው። ቀሪ መዘራት ያለባቸው ያው በቀሪ የመኸር ወቅት የሚዘሩ ነው የሚሆነው። ከዛ ውጭ እንግዲህ ጠቅለል አድርገን ስናይ በእኛ ዞን በጣም በርካታ ሰብሎች ቢዘሩም በዋናነት ወደ ስድስት የሚደርሱ ሰብሎች በክላስተር አደራጅተን የምንሰራቸው ናቸው። እነዚህ እንግዲህ አንደኛ ለአገር ውስጥም ፍጆታ የሚውሉ ናቸው። አንዳንዶቹም ኤክስፖርት የሚሆኑ ናቸው፣ እነ ማሾን ጨምሮ ማለት ነው። ከዚህ አንጻር ስናይ እንግዲህ በዚህ ዓመት በልዩ ሁኔታ በክላስተር አደራጅተን ሰብሎችን ለመዝራት እቅድ ይዘን በዚህ ዓመት ብቻ ወደ 158,919 ሄክታር በክላስተር በተለይም ደግሞ በዋና ዋና ስድስት ሰብሎች በተለይ እነ ጤፍ፣ ስንዴ፣ ማሽላ እንዲሁም ደግሞ የማሾና ሌሎችም ሽምብራን ጨምረን አዘጋጅተን already የዘር ስራዎች ተጀምረዋል።
ዓመት የመኸር ምርት ላይ እንደ አማራ ክልል በልዩ ትኩረት ይዘን እየተንቀሳቀስን ነው። አንደኛ ከትልልቅ ግቦች አስቀምጠናል። እንደ ክልል በምግብ ራስን የመቻል ግብ ሰፋ ባለ ሁኔታ እንቅስቃሴ አድርገን እንደ ክልልም በግለሰብ ደረጃ የምግብ ዋስትና የማረጋገጥ ስራ፣ ሁለተኛው ደግሞ የኤክስፖርት ምንጭ እንደ ሀገርም ትልቁን ስፍራ የሚይዘው ግብርና ነውና ለኤክስፖርት የሚሆኑ ሰብሎችንም በስፋት የማምረት እና በ import የሚደረገውንም በአገር ውስጥ የመቻል፣ ከዛ ውጭ ደግሞ የ agro processing ኢንዱስትሪዎች በክልላችን የቡሮ የአግሮ ኢንዱስትሪም በደብረ ብርሃንም በሌሎች ከተሞችም አሉና ያንን ታሳቢ ያደረገ እነዚህ እንዴት አድርገን ነው የምናሟላው ብለን እነዚህን ግቦች በሚያሳካ መልኩ እንቅስቃሴ እያደረግን ነው። ከኛ ክልል አኳያ ወደ 4.8 ሚሊዮን ሄክታር አካባቢ በዚህ ክረምት በዘር ይሸፈናል ብለን በተደራጀ መልኩ እንቅስቃሴ እያደረግን ነው። ከዚህ አኳያ የማይታረስ መሬት እንዳይኖር የተቋማት፣ የባለሀብት፣ የአርሶ አደር በግለሰብ ደረጃ የተያዙ ሙሉ ለዘር ሊሆን የሚችል መሬትን በአግባቡ የማረስ ስራ እንሰራለን ብለን እስካሁን ወደ 4.1 ሚሊዮን ሄክታር 86% የሚሆነውን በዘር ለመሸፈን ጥረት አድርገናል።
በሲዳማ ክልልም የመኸር እርሻው በተለይም ክላስተርን መሰረት ባደረገ መልኩ እየተከናወነ ይገኛል። ለአርሶ አደሮች የሚደረገው ድጋፍም ምርትና ምርታማነትን ለመጨመር ታሳቢ ተደርጎ እየተሰራ ነው።
የመኸር እርሻ ዘንድሮ በተለይ በወረዳችን ደረጃ 9 የገጠር ቀበሌና አንድ የከተማ ቀበሌ አለን። ከዚህ ውስጥ ዘንድሮ ለመኸር እርሻ የታቀደው እቅድ 2541.9 ሄክታር ነው። ከዚህ ውስጥ ለስንዴ 1422 ሄክታር ነው የታረሰው። ዘንድሮ መኸር በተለየ ሁኔታ ነው እኛ ይዘን የገባ ነው። እሱንም በኩታ ገጠም ማሳ ወይ ክላስተር ይዘን ነው የገባ ነው። በክላስተር የተሸፈነው መሬት መጠን 583 ሄክታር ነው። ለዚህ ሄክታር ተሳታፊ አርሶ አደሮች ወደ 1440 አርሶ አደር ለዚህ 583 ሄክታር ላይ ተሳትፈዋል።
አጠቃላይ ሄክታሩ 7250 ሄክታር ነው። በነዛዎች በቋሚ ሰብል የተሸፈነና በአመታዊ ሰብል የተሸፈነ ያለውና አሁን ግን እኛ ኖራ ብንጠቀም በአመታዊ ሰብል ላይ በተሸፈኑት ላይ ነው። በአመታዊ ሰብል የተሸፈነው 3200 ሄክታር ነው። በበጋ ጊዜና እንደዛ በመኸር ወቅት የሚዘራው፣ በዛ በበጋ ወቅትም እንደዛው በቆሎ ሲዘራ ኖራ ነው የምንጠቀመው። በሄክታሩ recommend በተደረገው በ8 ኩንታል per ሄክታሩ። አሁን በዚህ በመኸርም ደግሞ ኖራ ነው፣ 3200 ባልኩ እንትን መሬት ላይ ኖራ እየተጠቀምን እንሰራው። ምንሰራውም ደግሞ ምርትና ምርታማነቱ ነው። ለዛ ተጠቅመን እየሰራን ነው።
የቀበሌያችን ያው የመኸር አቅርቦት በጣም አሪፍ ነው። ወረዳችን በጣም ያግዛል። ዘንድሮ መኸርን የጀመርነው በጣም ጥሩ ሁኔታ ነው። የወረዳው ባለሙያ ወይም የእርሻ ቢሮም በጣም ከኛ ጋራ ቆሞ አብሮ እየሰራ ነው ያለነው። እኛም ከአርሶ አደሮች ጋር ውለን እዛ አድረን ነው እየሰራን ያለነው። የኛ ቀበሌ አካያ ዘንድሮ ያው መኸር በጣም አሪፍ ነው። እቅዳችን ስንዴ ያው 190 እቅድ አለን። 190 ሄክታር ስንዴ ብቻ ማለት ነው። ገብስ 50 አለን። የባቄላና አተራም አለንም። እሱን እየዘራን ነው ያለነው። አሁን ስንዴ እዚህ የሰራነው ያ ክላስተር ነው፣ ያ ኩታ ገጠም ክላስተር ነው። ክላስተር ያው አንድ ክላስተር 16.5 ሄክታር ነው። እዛ ያሉት ሰዎች ያው አባወራ 27 ነው፣ እማወራ 3 ነው። የዚህ ክላስተር ውስጥ ያሉት 30 ሰዎች ነው እዚህ እየዘራ ያላችሁ እና በዚህ ሁኔታ ነው እየሰራን ያለ ነው።
በሀገር አቀፍ ደረጃ በዘንድሮ የመኸር እርሻ ከ13 ሚሊዮን ሄክታር በላይ በማረስ 400 ሚሊዮን ኩንታል ምርት ለመሰብሰብ የሚደረገው የግብርና ስራ ቀጥሏል።
ሌላው ስራዎቻችን የበለጠ እድልም ያለው ብዙ ምርትም የምናገኝበት ጊዜ የመኸር ወቅት ነው። እሱ ይታወቃል። ምናልባት በክልሎች ደረጃም ስናይ ከደቡብ በስተቀር፣ ደቡብ 50-50 ነው። ከሱ በስተቀር በተለይ ኦሮሚያና አማራ ክልል ላይ ትልቁ proportion ያለው እዛ ነው። ትልቅ ነገር የምንጠብቅበት ወር አሁን ነው። ከዛ አንጻር ዝግጅታችን ዘንድሮ ወደ 13.3 ሚሊዮን ሄክታር ለመድረስ ነው እያሰብን ያለ ነው። ምናልባት በተወሰነ ደረጃ የማዳበሪያ አቅርቦቱ ሊፈትነን ይችላል። ያ እንዳለ ሆኖ ግን 13 ሚሊዮን ሄክታር ማምረት አለብን የሚል ይዘን እየሰራን ያለ ነው። Decompose አድርገን በምርትና በክልል ማየት አለብን። ምክንያቱም በተለይ ከማዕከል የሚደረገው ድጋፍ ከየት ምን አገኛለሁና ምን አይነት ምርቶች ላይ ነው ትኩረት የማደርገው የሚለውን ያማከለ ነው። ከዚህ አንጻር ዝም ብለን እንደው rough ወስደን ብናይ አምስት የሚሆኑ ምርቶች ከ75% ይይዛሉ። ይሄ አሁን ስንዴ፣ ገብስ፣ ማሽላ፣ ጤፍ እና በቆሎ ላይ ያርፋል ማለት ነው። እነኚህ አምስቱ አጠቃላይ 13 ሚሊዮኑ ሄክታር 10 ሚሊዮን አካባቢ ሄክታር cover የሚያደርጉ ከሆነ ወይም 75% የሚሸፍኑ ከሆነ ትኩረቴ የቱ ጋ ነው? ዘር ሳቀርብ፣ ማዳበሪያ ሳቀርብ እነኚህ ነገሮች በደንብ ዲዛይን ተደርጎ እየተሰሩ ነው ያሉት።